ካልእ መልአክ እንዘ ይሰርር ማእከለ ሰማይ ወምድር ወይጸአን ወንጌለ ዘለዓለም ከመ ይስብክ ሎሙ ለእለ ይነብሩ ዲበ ምድር ወለኵሎሙ ሕዝብ ወአሕዛብ ወነገድ ወበሐውርት። ይህንን ቃል ድንግል ማርያምን በአደራ የተረከበ ከሌሎቹ ሐዋርያት ለጌታ የቅርብ ወዳጅ የሆነ ከሐዋርያት በተለየ መንገድ በዚህ ምድር ላይ ለረጅም ዓመታትን በወንጌል አገልግሎት የኖረ መጨረሻም ሞትን ሳይቀምስ እስከ መጨረሻው ዘመን በሥጋ እንዲቆይ ወደ ብሔረ ሕያዋን የወሰደው በደሴተ ፍጥሞ ሆኖ ራእዩን መንፈስ ቅዱስ እየመራው እያሳሰበው የተናገረው ወንጌልን ከሌሎቹ ሐዋርያት በተለየ መንገድ ነገረ መለኮት ላይ የተመሰረተ አድርጎ የጻፈ ሦስት መልእክታትን የጻፈ እንዲሁም አራተኛ ራእይን ለየት ባለ መንገድ ምጡቅ ከፍጥረት አእምሮ በላይ በሆነ መንገድ ያሳየ ሐዋርያው ቅዱስ ዮሐንስ ነው። ይህ ሐዋርያው ቅዱስ ዮሐንስ እንዲህ አለ በራእዩ ምዕራፍ 14 ቁጥር 6 ላይ ወእምዝ መጽአ ካልእ መልአክ እንዘ ይሰርር ማእከለ ሰማይ ወምድር ወይጻን ወንጌለ ዘለዓለም፣ የዘላለም ወንጌልን ተሸክሞ ይዞ በሰማይና በምድር መካከል እየበረረ የእግዚአብሔር መልአክ መጣ። ከመ ይስብክ ሎሙ ለእለ ይነብሩ ዲበ ምድር፣ በምድር ላይ ለሚኖሩት ሁሉ ወንጌልን እንዲሰብክ ለመስበክ ለማስተማር እየበረረ በሰማይና በምድር መካከል ሆኖ መጣ። ወለኩሎሙ አሕዛብ ወሕዝብ ወነገድ ወበሐውርት፣ ለሕዝብ፣ ለአሕዛብ፣ ለነገድ በቋንቋ ለሚናገሩት ሰው ለሆኑት ሁሉ ወንጌልን ያስተምር ዘንድ መጣ ይለናል። ከኔ ጋር ናችሁ? ይህ ከሰማይ በሰማይና በምድር መካከል ሆኖ የዘላለም ወንጌልን ይዞ ከሰማይ እየበረረ ወደ እኛ የመጣው እውነተኛው መልአክ የእግዚአብሔር መልአክ ሰውን ለመርዳት የሰውን ችግር ለመቅረፍ የእግዚአብሔርን ዓላማ ለሰው ለማስተማር የድህነትን ወንጌል ለመስበክ የመጣው የእግዚአብሔር መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤልን ከሰማይ ወንጌል ይዞ ወደ እኛ እንዲመጣ የላከው እግዚአብሔር ነው። መልአኩን የላከልን እግዚአብሔር ስሙ የተመሰገነ ይሁን። ይህ ቃል የሚደንቅ ነው። በሰማይና በምድር መካከል እየበረረ ነው የሚለው። ሰማይ አለ፣ ምድር አለ። በሰማይ በምድር መካከል የሚበረው መልአክ ቅዱስ ገብርኤል ነው። ይህ ቅዱስ ገብርኤል ለመጀመሪያ ጊዜ ከእግዚአብሔር ተልእኮ ለዓለም ወንጌልን የሰበከ መልአክ ነው። ለመጀመሪያ ጊዜ ወንጌልን ከሰበኩት በተለየ መንገድ ከሁሉም ሊቃነ መላእክት በተለየ የእግዚአብሔርን የሰው መሆኑን የአምላክ መሆኑን ትርጉም የያዘ መልአክ ነው። ሰው አምላክ የሚለውን የአምላክን መጠሪያ ተሸክሞ ወደ ዓለም ይህ ከመሆኑ በፊት ለመጀመሪያ ጊዜ ከሁሉም አስቀድሞ ወንጌልን ተሸክሞ እየበረረ በሰማይና በምድር አስታራቂ የሚሆነውን የሰውን ሥጋ የሚለብሰውን ሥጋ እንደሚለብስ ለዓለም ቤዛ እንደሚሆን ወደ ድንግል ማርያም ሰዎችን ወክላ ከሰው መሃል ወደ ተገኘችዋ ወደ ድንግል ማርያም እየበረረ ከፊቷ ቆሞ ድንግል ሆይ ደስ ይበልሽ፣ ድንግል ሆይ ጸጋን ተሞልተሻል፣ ድንግል ሆይ ከሴቶች ሁሉ አንቺ የተለየሽ ነሽ፣ ድንግል ሆይ ከሦስቱ አካላት አንዱ አካላዊ ቃል ወልድ በአንቺ ማኅፀን ያድራል፣ ሥጋሽን ይለብሳል። በሕትም ድንግልና ሕሊና ጸንሰሽ የምትወልጂው አምላክ ወደ አንቺ መጥቶ ዓለሙን ከአንቺ ሰውን ከራሱ ጋር ያስታርቃል። ለዚህ ደግሞ አንቺ ከሁሉም ፍጥረት ተለይተሽ እድለኛ ነሽና ደስ ይበልሽ። ይህን ቃል ማን ተናገረ? መልአኩ ገብርኤል። የማን አንደበት አንደበት አድርጎ? የአምላኩን የላኪውን የፈጣሪውን አንደበት አንደበት አድርጎ በድንግል ማርያም ጆሮ ድምፁን ያሰማ የመጀመሪያው ወንጌልን ክርስቶስን በአካላዊ ቃልነት ተሸክሞ ሥጋ ወደ መልበስ ወደ ድንግል ማርያም ማኅፀን እንደሚመጣ እንደሚያድር የተናገረ እውነተኛው መጋቤ ሐዲስ አብሳሬ ትፍስሕት ቅዱስ ገብርኤል ነው። ደስ ይበላችሁ። ስለዚህ ለእነ አብርሃም የተነገረው ቃል በቅዱስ ገብርኤል አንደበት በድንግል ማርያም ማኅፀን አማናዊ አካል ሆኖ በተዋህዶ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ገብርኤል አንደበት ንግግር በድንግል ማርያም ማኅፀን መባረክና የመለኮት ማደሪያ በመሆን ዛሬ ይህ መልአክ ይህን መጋቤ ሐዲስ የሚለውን ስም ይዞ ወደ ድንግል ማርያም እንደመጣ ቅዱስ ዮሐንስ በራእዩ ነግሮናል። ስለዚህ የእግዚአብሔር መልአክ ባለበት ብርሃን ይሞላል። የእግዚአብሔር መልአክ ባለበት የታሰሩ ሰዎች ይፈታሉ። በእጃቸው ያለው ሰንሰለት ሁሉ ይበጣጠሳል። የተዘጋባቸው ቤት ሁሉ ይከፈታል። የጨለማባቸው መኖሪያ ሁሉ በብርሃን ይጥለቀለቃል። የሐዋርያት ሥራ ምዕራፍ 12 ቁጥር 7 ጀምረን ስናይ ታስሮ የነበረውን ቅዱስ ጴጥሮስን በጨለማ መልአኩ ከሰማይ ወረደ። ብቻውን ታስሮ ተዘግቶበት የኋሊት ታስሮ በጨለማ ውስጥ በጭንቅ ባለበት ሰዓት መልአኩ ወደ እርሱ መጣ። በእጁ የታሰረበትን ሰንሰለት ማንም ሳይነካ መልአኩ በአንደበቱ ትንፋሽ ሲተነፍስበት ተበጣጠሰ፣ ወደቀለት። ያ በብረት ተቸንክሮበት የነበረው የብረት በር መልአኩ በእጁ ሳይነካ በአንደበቱ ብቻ ለቅዱስ ጴጥሮስ ተከፈት ብሎ አዘዘ። ተከፈተ። ያ በድቅድቅ ጨለማ ውስጥ ተቀምጦ እያዘነ ፈጣሪውን እያመለከ የነበረው ቅዱስ ጴጥሮስ መልአኩ ከእግዚአብሔር ተልእኮ እሱ ወዳለበት ጨለማ ቤት ሲገባ ቤቱ በብርሃን ተጥለቀለቀ። መልአኩ ጎኑን ነካው፣ ካለበት ቦታ አነቃው። ና ተከተለኝ አለው። ልብስህን ልበስ አለው። ጫማህን አጥልቅ አለው። ንቃ በርታ አለው። ጎልማሳ ሁን፣ ኃይልህን ልሰጥህ መጥቻለሁ። ከብርሃን ላወጣ መጥቻለሁ። እስራትህን ልፈታልህ መጥቻለሁ። ከጠላት እጅ ፈልቅቄ ላወጣ መጥቻለሁና ተነሳ ልብስህን ልበስ አለው። የእግዚአብሔር ልጆች፣ ዛሬም ብዙዎቻችን የድህነት ልብሳችንን ያወለቅን፣ የክብር ልብሳችንን ያወለቅን፣ በጨለማ ውስጥ የተቀመጥን፣ በነፍስ በሥጋ የታሰርን፣ በክፉ መንፈስ የታሰርን፣ በቅንዓት በምቀኝነት የታሰርን፣ ከፍቅርና ከእግዚአብሔር ክብር ባዶ የሆን ሰዎች ካለን ቅዱስ ገብርኤል ከእግዚአብሔር ወደኛ ይላካል። የታሰርንበትን ክፉውን መንፈስ ሰንሰለት እየበጣጠሰ ከኛ ያስወግዳል። ወደ ድንግል ማርያም ለማብሰር የመጣ ቅዱስ ገብርኤል እኛንም የኦርቶዶክስ ተዋሕዶ እምነት ተከታዮች ልጆች ደስ ይበላችሁ፣ እግዚአብሔር እየባረካችሁ ነው። ጨለማ ሕይወታችሁን እግዚአብሔር እያበራላችሁ ነው። የታሰራችሁበትን በሽታ፣ የታሰራችሁበትን ድህነት፣ የታሰራችሁበትን ክፋትና ተንኮል፣ ቅናትና ምቀኝነት፣ ተንኮል፣ ጥላቻ፣ ዘረኝነት፣ መለያየትን ከናንተ እየበጣጠሰ ጨለማ የሆነውን ሕይወታችሁን ሊያበራላችሁ እኔም ምክንያት አድርጎ እኔም ቅዱስ ገብርኤልን ወደ እናንተ ልኳችኋልና ካሁን በኋላ በእኔ ተላኪነት በአብ በፈጣሪ በአምላኬ ላኪነት እናንተ ከጨለማው ጉዞ ወጥታችኋል። የንጽህና ልብሳችሁን ልበሱ፣ የፍቅር ልብሳችሁን ልበሱ፣ የድህነት ልብሳችሁን ልበሱ። አምላካችሁ ክርስቶስን የሞተላችሁን መከራ የተቀበለላችሁን ልብስ ልበሱ እያለ ቅዱስ ገብርኤል ለድንግል ማርያም የደስታ ድምፅ እንዳሰማ ሁሉ የእኛንም ደግሞ የፈውስና የድህነት የበረከት የሰላም የፍቅር የመተባበር የመከባበር የአብሮነትን ድምፅ እያሰማን ወደ ሰላም ወደ አምላኩ ወደ ፍቅር ወደ ሆነው ወደ ድንግል ማርያም ልጅ ወደ ቅድስት ቤተ ክርስቲያን ሕንፃው ወደ ተሰራበት ወደ ቁልቢ ቅዱስ ገብርኤል ገዳም እያመራን እግራችንን እየፈታልን ዓይናችንን እያበራልን ነገሮቻችን ሁሉ እየቀደመ እያስተካከለልን እነሆ ከምሕረት ከይቅርታ ከቅድስና ከበረከት እንቆቅልሽ ወደሚፈታበት ሰላም ወደሚገኝበት የታጣው ነገር ወደሚገኝበት እግዚአብሔር ተለምኖ ወዲያው መልስ ወደሚሰጥበት ቅዱስ ገብርኤልም በእርዳታው በድጋፉ ከእኛ ጋር ሆኖ እያንዳንዱን ነገር ከአምላኩ እየታዘዘ እየፈጸመልን ወደሚገኝበት ወደ ተቀደሰው ስፍራ አምጥቶናል። መልአኩ በእግዚአብሔር አዛዥነት እየደገፈን እየረዳንና ክብር ምስጋና ለአምላካችን እግዚአብሔር ይሁን። ስለዚህ የእግዚአብሔር ልጆች ሐዋርያው ዮሐንስ በምዕራፍ 14 ቁጥር 6 ላይ በራእዩ ቅድም እንደነገርኳቸው እንደገለጸልን ወመጽአ ካልእ መልአክ እንዘ ይሰርር ማእከለ ሰማይ ወምድር ወይጻን ወንጌለ ዘለዓለም፣ የዘላለም ወንጌልን ተሸክሞ በሰማይና በምድር መካከል እየበረረ ሌላ መልአክ መጣ። ወይስብክ ከመ ይስብክ ሎሙ ለእለ ይነብሩ ዲበ ምድር፣ በምድር ላይ ለሚኖሩ ሁሉ ሊያስተምራቸው ወንጌልን ተሸክሞ መጣ። የወንጌል አስተማሪያችን ማን ነው? ማን ነው ወንጌልን ያስተማረን? በድንግል ማርያም በኩል ለመጀመሪያ ጊዜ ሐዲስ ኪዳንን ያስተዋወቀን ያስተማረን በሰማይና በምድር መካከል አስታራቂ ሆኖ ከምድር ከፍ ብሎ ከሰማይ ዝቅ ብሎ በመስቀል ላይ ከራሱ ጋር ያስታረቀንን ለእኛ ቤዛ የሆነውን መድኃኒት የሆነውን የሞተልንን የተቀበለልንን ከዛም ሞታችንን ድል አድርጎ መቃብርን ባዶ አድርጎ የተነሳውና እኛን ከሱ ጋር ይዞ ተነስቶ በዕርገት በሰማይ ያኖረን ምድር ሀገራችን በምድር አይደለም በሰማይ ነው፣ ከኔ ጋር ነው የእናንተ ሀገር ብሎ እኛን ይዞ በስጋው ይዞን ወደ ሰማይ የወጣው ክርስቶስን ለመጀመሪያ ጊዜ በድንግል ማርያም በኩል የሰበከልን ወንጌልን ተሸክሞ ወደ ምድር የመጣ ታማኝ የእግዚአብሔር መልአክ ቅዱስ ገብርኤል በሰማይና በምድር መካከል እየበረረ ወደ ሰው ልጅ መጣ ነው የሚለው። ስለዚህ የእግዚአብሔር ልጆች ቅዱስ ገብርኤል ዛሬም እየበረረ ወንጌል ለጠፋብን፣ እውነት ለጠፋብን፣ ሰላም ለጠፋብን፣ በችግር ውስጥ ለምንኖር፣ ግራ ለተጋባን፣ በድቅድቅ ጨለማ ውስጥ ለምንመላለስ፣ በዓለም ተማርከን በጊዜያዊ ነገር ተታለን ከእግዚአብሔር ዓላማና እቅድ ወጥተን ለምንኖረው እየበረረ መጥቶ በሕይወታችን የአምላኩን የአዳኛችንን የኢየሱስ ክርስቶስን ወንጌል የሚሰብከን የሚያስተምረን ዛሬም ቢሆን ቅዱስ ገብርኤል ነው። ዛሬ ቅዱስ ገብርኤል በአካል እያስተማረን ነው። ዛሬ ቅዱስ ገብርኤል በተለያየ መንገድ እያስተማረን ነው። ትናንትና ለድንግል ማርያም የነገረውን ዛሬ ደግሞ በገሃድ እያንዳንዳችን አማኞች ለሆኑ ሁሉ በመላው ዓለም ለምንኖረው ሁሉ ቅዱስ ገብርኤል እውነተኛ ወንጌልን እያስተማረን ነው። ለተቸገርነው ሁሉ ችግራችንን እየፈታን ነው። በተለያየ ተአምር ሕይወታችንን እየለወጠ ነው። ጥያቄያችንን እየመለሰልን ነው። ከማን? ከአምላኩ እየታዘዘ የአምላኩን ፈቃድ በእኛ ላይ እያከናወነ ከእግዚአብሔር ጋር እያገናኘን እንደ ሥጋ ያለብንን ጉድለት ሁሉ እየፈታልን ነገሮቻችን ሁሉ እያስተካከለልን ተስለን ለምነን ታመን ተፈውሰን በተለያየ መንገድ ከእጃችን ላይ ገንዘብ ጠፍቶ ኪሳችን ባዶ ሆኖ በተለያየ ውጣ ውረድ ፈተና ውስጥ ጭንቅ ውስጥ ባለንበት ሰዓት የቁልቢ ገብርኤል እርዳኝ፣ ስምህን ጠርቻለሁ፣ የአምላክ ስም ለዓለም ቤዛ የሆነው በአንተ ስም ላይ ነውና በሱ ተጠርተሃልና እውነተኛ አገልጋይ ነውና ለእናቱ አብሳሪ ነህና ለዓለም አሁንም የድህነትን ወንጌል የምትሰብክ የተጣመመውን የሰውን ልብ የምታስተካክል ችግሮችን የምትፈታ ኃያል መልአክ ነውና አሁንም ወደ ቤቴ ግባ። ትዳሬ ጨልሞበታል። ልጆቼ በተለያየ መንገድ አንገታቸውን ደፍተዋል፣ በስነ ምግባር ተበላሽተዋል። እኔም ግራ ተጋብቻለሁና ና ሕይወቴን ባርክ፣ ቀድስ። የወንጌልን ሐሳብ በሕይወቴ በአእምሮዬ በልቡናዬ ጽላት ጻፍና ከፈጣሪ ጋር አገናኘኝ፣ ማልደኝ፣ ደግፈኝ፣ ከጎኔ ሁንልኝ። ሳንቀላፋ ጎኔን ንካና አንቃኝ። በጨለማ ውስጥ በክፉ ስነ ምግባር በሰይጣናዊ መንፈስ ተይዤ እየኖርኩ ነውና ስንዴ ሆኜ ተዘርቼ እንክርዳድ ሆኜ ያለውና ከእንክርዳድነት ወደ ስንዴነት ወደ በግነት በቀኝ ወደ መቆም አንተ እያስተማርከኝ ከፈጣሪ ጋር አስታርቀኝ ብለን የምንማጸነው ከሆነ ቅዱስ ገብርኤል እየቀደመ ነገሮቻችንን ያስተካክላል። በቤት ያለውን ጉድለት ይሞላዋል። በሕይወታችን፣ በስራችን፣ በኑሯችን፣ በጉዟችን ያለውን እንቅፋት፣ መሰናክል፣ ውጣ ውረድ፣ ጎድጓዳውን ነገር ሁሉ እየቀደመ እሱ እያስተካከለ እየመራን ከፊታችን የተደቀነውን የተዘጋብንን የስጋዊ ኑሮ በር እንዲሁም የመንፈሳዊ ሕይወት በርን እየከፈተልን በምድር ላይ በስጋችን በተረጋጋ መንፈስ እንድንኖር ያደርገናል። በነፍሳችንም እግዚአብሔርን መንገድ እየመራ ወደ ሰማይ ወደ ክርስቶስ ፊት ያደርሰናል። ስለዚህ እየበረረ ወደኛ ቅዱስ ገብርኤል ወደ ድንግል ማርያም እንደመጣ፣ ወደ ቅዱሳኑ እንደመጣ፣ ወደ ጻድቃኑ እንደመጣ፣ ወደ ሰማዕታቱ እንደመጣ፣ ወደ ደጋጎቹ ምእመናን እንደመጣ እንደረዳቸው ሁሉ ዛሬም እኛም በነዛ በቅዱሳን አንደበት የምንጠይቀው ከሆነ፣ በጻድቃን አንደበት ሆነን የምንጠይቀው ከሆነ፣ በንጹሐን ምእመናን አንደበት ሆነን የምንጠይቀው ከሆነ ቅዱስ ገብርኤል እውነተኞችን የሚደግፍ፣ ደካማዎችን የሚያበረታ፣ ያዘኑትን የሚያረጋጋ፣ ለተራቡትም ምግብን ከሰማይ ይዞ በስጋ የሚኖሩበትን ምድራዊ በረከት እየባረከ እያበዛ የሚያኖራቸው መንፈሳዊ በረከትንም ከእግዚአብሔር እየተቀበለ መሃል ላይ ሆኖ የእግዚአብሔር ምሕረት ወደ ሰው የሰውን ልመና ወደ እግዚአብሔር እያቀረበ ድልድይ ሆኖ የሚያገናኘን ከእግዚአብሔር በእኛ ላይ የተሾመ እውነተኛ መጋቢና መሪ ከእግዚአብሔር ጋር አስታራቂ አማላጃችን ቅዱስ ገብርኤል ነውና ይህን ታላቅ መልአክ የሰጠን አምላካችን የድንግል ማርያም ለኢየሱስ ክርስቶስ ክብር ምስጋና ለዘላለም ለስሙ ይሁን። አንድ ጥቅስ ብቻ እነግራና ትምህርቴን አጠቃልላለሁ። በዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ወረደ ካልእ መልአክ እምሰማይ ወቦ ዐቢይ ሥልጣን ወበርሃት ምድር እምብርሃነ ገጹ ወእምስብሐቲሁ። ከሰማይ የእግዚአብሔር መልአክ ሌላ መልአክ ወረደ። ታላቅ ስልጣን ያለው መልአክ ከላይ ወደ ምድር መጣ። ከክብሩና ከፊቱ ብርሃን የተነሳ ምድር በራች ይለናል ይህ ሐዋርያ። ምድር በራች ከመልአኩ ፊት ብርሃን የተነሳ ከክብሩም የተነሳ ያ ታላቅ ስልጣን ያለው የእግዚአብሔር መልአክ ወደ ምድር ሲወርድ ከምድራውያን ሰዎች ጋር ሲገናኝ ምድር አበራች፣ አሸበረቀች። ዛሬ ቅዱስ ገብርኤል ከሰማይ ወደ ቁልቢ ገዳም ሲወርድ ምድሪቷ ሁሉ አሸበረቀች፣ ገዳሙ ሁሉ አሸበረቀ። የእግዚአብሔር ልጆች፣ ይህ ከሰማይ የሚወርደው ታላቅ ስልጣን ያለው እግዚአብሔር ስልጣኑን ከፍ አድርጎ የሰጠው ከሌሎች መላእክት ሁሉ ከፍ አድርጎ ለዚህ መጋቤ ሐዲስ ብሎ ለታማኝነት መልእክተኝነት ያበቃው ቅዱስ ገብርኤል ከፊቱ ብርሃን የተነሳ ከክብሩ የተነሳ ምድር አሸበረቀች። ምድራውያን የሰው ልጆች አሸበረቁ፣ አማረባቸው። በስሙ በተጠራው ገዳም ላይ የተሰበሰቡ ምዕመናን፣ በእሱ ስም አምላካቸውን የሚጠይቁ ምዕመናን በምድር ላይ በመልአኩ በቅዱስ ገብርኤል ጥበቃና ምልጃ እርዳታ ሕይወታቸው መንፈሳዊ ስጋዊ ሕይወታቸው ያሸበረቀ ያማረበት ይሆናል። ለምን? ትልቅ ስልጣን እግዚአብሔር ሰጥቶታልና። በማን ላይ? በእኛ ላይ። በእኛ ላይ ፈጣሪው አምላኩ ስለሾመው ወደ እኛ ሲመጣ ቅዱስ ገብርኤል ባለበት ቦታ ሁሉ ምድሩ ሁሉ በብርሃን ይጥለቀለቃል። የኛ ልብ፣ የኛ አእምሮ፣ የኛ ሕይወት፣ የኛ ኑሮ ሁሉ ያሸበረቀ ደስታ ያለበት፣ ሰላም ያለበት፣ ፍቅር ያለበት፣ መከባበር ያለበት፣ መቻቻል ያለበት፣ በነፍስ በስጋ ሰውነታችን አካላችን ተስማምቶ የመኖር ጸጋን ይላበሳል። ይህን መልአክ የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ለሕዝብ፣ ለአሕዛብ፣ ለቋንቋዎች ሁሉ እግዚአብሔር ወንጌልን እንዲሰብክ በሰው ልጆች ላይ የሾመው እውነተኛ መልአክ ቋንቋን የማይለይ ሁሉንም ቋንቋ የሰው ልጅ ቋንቋ ሰዎች የሚግባቡበትን የትኛውንም ቋንቋ እንዲሰማ እግዚአብሔር ስልጣን የሰጠው ሁሉም በየቋንቋው ለምኖ ከእግዚአብሔር ምላሽ የሚያገኝበት እያንዳንዱን ቋንቋ እየሰማ ወደ አምላኩ የሚያደርስ የአምላኩን ወደ ሰው ልጆች የሚያመላልስ እውነተኛ መምህራችን ወንጌልን የሚያስተምረን ከአምላኩ ጋር የሚያገናኘን የሚጸልይልን፣ የሚማልድልን፣ ችግራችንን የሚቀርፍልን ሊቀ መላኩ ቅዱስ ገብርኤል ነው። ሁላችንም ምሕረቱን ቸርነቱን አብዝተን ለዛሬ ዕለት አድርሶናል። አምላካችን እግዚአብሔር ይህን ዕድል ስለሰጠን ስሙ ለዘላለም የተመሰገነ ይሁን። ስለዚህ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።